ሪች በጣም የበዛ መሰለኝ። የምሬ ነው የምነግርሽ። ሰምተሽኛል? አሞሽ እዚህ ሶፋ ላይ ትቼሽ አልወጣም። ግዴታ ሐኪም ቤት መሄድ ካለብሽ ሐኪም ቤት ትሄጃለሽ።
አትጩህብኝ፣ ሐኪም ቤት አልሄድም።
እኮ ላለመጫወት እየተረጋጋሁ አሞሻል ብዬ ነው እስካሁን በትዕግስት እያወራሁሽ ያለሁት። እንዴት ሆነሽ ነው እንደዚህ ጥዬሽ የምሄደው? ይህ እያሳለሽ እኮ ነው ሪች።
አልሄድም። የመሄድ ፍላጎት የለም።
ሮቤል፣ እኔ ይዣት ልወጣ ነው። ማርያምን ይዣት ልወጣ ነው።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ።
ሰላም ሰላም፣ ጤና ይስጥልኝ ውድ የተወደዳችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም። በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት እንዲላችሁ የተመኘ ዛሬ እንግዲህ ወደ እናንተ መጥተናል ከዮኒ ጋር። ዮኒ፣ ዛሬ ምንድን ነው የተፈጠረው? ምንድን ነው እየሆነ ያለው ነገር?
ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ እንላለን። ትንሽ ዛሬ አንድ ያጋጠመን ነገር አለ። እንደ እውነቱ ከሆነ ዛሬ አይደለም ይሄ ነገር ያጋጠመን ቆይቷል። ሪች በተደጋጋሚ የተለያየ አይነት ህመም እያጋጠማት ነው ያለው። ግን ደግሞ ምንድነው ለተመልካችም ለቤተሰብም አልነገርናቸውም እንደዚህ እንደዚህ ሆናል። ያው አንዳንዴ ያለብንን ጭንቀት እንዳለ እናንተ አሳልፈን ስንሰጥ ትጨነቃላችሁ፣ ሀሳባችሁን እንሰርቃለን ብለን ነውና በተደጋጋሚ ሪች እየታመመች ነበረ። ያው ይሻላታል፣ ሲሻላት መታ እኛ ጋር ፈገግ ብላ ምን ብላ ከኛ ጋር ጊዜ ስታሳልፍ ያው የውስጡ አይታወቅም ምን ያህል እንደታመመች። እና በጣም እኔ ደግሞ አሁን ግራ የገባኝ ምንድን ነው ሁሌ ባመማት ወይ የሆነ ነገር በተሰማት ቁጥር ትደውልልኝ ነበር። ዮኒ እንደዚህ ሆኛለሁ፣ የሆነ ነገር ተፈጥሯል ትለኝ ነበርና አሁን በጣም እኔ እንጃ እኔም ግራ የገባኝ አንድ እሱ ነው። ሮቤል ነው እንግዲህ እንደታመመች የነገረኝ። ሪች ቀጥታ ለብሌን የደወለችላት፣ ቀጥታ ለእሷ ደውላ እንደታመመች እና ቤት እንዳለች ነው የነገረቻት። እና ሮቤል አንተም ስትነግረኝ ትንሽ ግራ ነው የገባኝ። ሌላ ጊዜ ለእኔ ቀጥታ ትነግረኝ ነበር።
አዎ ምን መሰለህ እንዳትጨነቅም ብላ ነው ይመስለኛል። እኔም ማሂ ጋር ብሌን ጋር ደውላ ነው ማታ ላይ ነው ትንሽ አሞኛልና አንድ የቤት ብመጭልኝ ያለቻት። እንግዲህ እኔም እንድትሄድ አድርጊያታለሁ። እኔም በሰዓቱ ለመሄድ አልተመቸኝም ነበር፣ እንግዳ ነበረብኝና። እና ውድ ቤተሰቦቼ ሪቾ በባህሪዋ እኔ እንጃ ትንሽ የመደበቅ ነገር አለና ሰው እንዳይጨነቅ ትፈልጋለች። እና ይሄ ደግሞ ቀን በቀን እየተደጋገመ ሲሄድ እሷ እየተጎዳች ነው ያለችው። እና ዛሬ ደግሞ ያው የታመመ መጠየቅ ባህላችን ነው። እንደ ባህላችን መሰረት እህታችን ሄደን እንጠይቃለን። ምን እንደሆነች፣ ምን እንዳጋጠማት፣ ለምን እንደዚህ እንደሆነች፣ ለምንድን ነው ይሄን ነገር የምትደብቀን የሚለውን ነገር አብረን ሄደን እንጠይቃታለን። ውድ ቤተሰቦች የእውነት በጣም የታመመች ይመስለኛል። ጠዋት ሳናግራት ማሂን ማለት ነው ፍቅሬ ትንሽ አሟታል፣ እኔ እንጃ ፊቷ ራሱ ተቀያይሮብኛል ብላኛለች። ከሆስፒታል እንሂድ ብያት ነበር፣ ግን ልትሰማኝ አልቻለችም። እሺ እናንተ ኑና የምታደርጉትን ነገር አድርጉ፣ እናንተ ከሰማቻችሁ ይዟችሁ ወደ ሆስፒታል ሂዱ ብላለች ነው። እሺ ውድ ቤተሰቦቼ ሂደን ደግሞ የሆነ አንተ አትጨነቅ፣ ይህን ያህል የከፋ ደረጃ ላይ ትደርሳለች ብዬ አላስብም።
ስለ እሷ በባህሪው አትናገርም ምንም ቢያማትና እሱ ነገር ነው እኔ ጭንቀት እየሆነብኝ ያለው።
ችግር ፈጣሪ አለ።
ለሰው የምታስበው ነገር
ምንጊዜም ፈጣሪ ካለ ፈጣሪ ይዘህ የምትጓዝ ከሆነ መቼም ወድቀህ አትወድቅምና እሱ ጨርሶ የማራት ጸሎት ማድረግ ነው እኛ ማድረግ የምንችለው። ከፈጣሪ ምሕረት ያወርድላት። እኛም ማድረግ የምንችለው እንደ ሰውኛ ያለን አቅማችን ነው ማድረግ የምንችለው እንጂ ምን የምንፈጥረው ነገር የለምና የሆነ አትጨናነቅ። ውድ ቤተሰቦቼ ልችን ሄደን እንጠይቃታለን። እንደተለመደው ሁሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ comment section ላይ like አስተያየታችሁን አስቀምጡልኝ። Like በማድረግ ደግሞ ፍቅራችሁን ያሳዩን። እንግዲህ ትንሽ ዛሬ ተጨንቀናል። አየሩም እንደዚሁ ነው። ካሜራ ደቅነን እየቀረጽን ያለ ነው። ያው ነገሩ እስኪ አብረን ሄደን እንጠይቃት በሚለው ነው። እስካሁን ይሄን ነገር ደብቀነዋልና እስኪ ዛሬ ደግሞ ከቤተሰቦቻችን ጋር ሆነን እናንተም እንድጠይቋት በማለት ነው። እንደዚህ አየሩ ድባቡ በጣም በሚያስጠላ ሁኔታ ላይ ሆነን ዛሬ የተገኘ ነው። ግዴታ መሄድ ስላለብን ነው። እኛ ደግሞ ቀጥታ ወደ ሪቾ ቤት ሂደን ምን እንደተፈጠረ፣ ምን እንደሆነች፣ ምን እንደምናግዛት እንጠይቃታለን ማለት ነው።
አዎ ቤተሰቦች እንግዲህ ያው በተደጋጋሚ ታማ ለእናንተ አልነገርናችሁም። ያው በዚሁ ይቅርታ ማለት እንፈልጋለን፣ እናንተን ላለማስጨነቅ ነው። እንዴት እንደሆነ አላውቅም። ህመሙ ግን በርትቶባታል። በተደጋጋሚ ነው የምትታመመው። 2-3 ቀን ሆስፒታል የምናድርባቸው ቀናቶች ነበሩ። አልነገርናችሁም ለእናንተም ያው ላለማስጨነቅ በሚል ነው። እስኪ አሁንም ደግሞ አሟታል እንዳልኩ ነው። እኔ ቀጥታ ለእኔ አለመደወሏ ትንሽ ግራ ገብቶኛል፣ አስጨንቆኛል። እስቲ ቤቷ እንሂድና ምንድን ነው የተፈጠረው ምንድን ነው የሚለውን እንግዲህ ተመልካች ከእናንተ ጋር ሆነን እንጠይቃለን።
ሪቾ ጋር አብረን እንሂድ።
እንግዲህ ውድ ቤተሰቦቻችን ሪቾ ጋር ደርሰናል። እንደምታዩት በጣም አሞታል። ምን እንደምናት አናውቅም። ሪቾ እንዴት ነሽ? ሰላም ቢያቸው እስኪ ቤተሰቦቻችን።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
አይዞሽ፣ ከፍ አድርጊው ድምፅሽ። ድምፅሽ እራሱ እኮ ቀንሷል።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በቃ።
እኔ እኮ ግራ የገባኝ ታውቃለህ፣ እንደዚህ አሟት ሐኪም ቤት ሂጂ check ተደረጊ ስትባል እምቢ የምትለው ነገር እኮ ነው።
አዎ እንዴ ቆይቷል እኮ ከጀመረ፣ እንዴት እንደሆነ አላውቅም። ቆይቷል ከጀመረት ግን እኔ ነገ ደህና ሆናለሁ ምናምን እያለች ነው። አሰማም ሰው የሚላትን ነገር ደግሞ።
አሁን ደህና ነኝ፣ አትጨናነቁ።
ውዷ ምን ነው ሰላም አትያቸው እንዴ?
ሀሳቡን አገኛለች። ብዙ ሰዓት እንትን እያልኳት ነበር እና እንድትሄድ በጣም እየለመንኳት ነበር እና ግራ ገብቶኛል እና ምን እንደማደርጋት ለዛ እኮ። ሰላም እንዴት ናችሁ? ደህና ናችሁ? ምን ልበላችሁ? ግራ ገብቶኛል። የሆነ ነገር በላት።
ቆይሽ ነች ከመጣሽ።
አዎ ትንሽ
ቆይታለች እኮ ነግሬያት ነበር። እሷ እኮ እዚህ ነው የነበረች። ይሄ ልኬያታለሁ እሷ ጋር አልኩ። ብቻዋንማ እንዴት ትችላለች?
ሪች አሁን ለምንድን ነው ቤት የምንቀመጠው? ለምን ቀጥታ ሐኪም ቤት አንሄድም?
አልሄድም።
አሞታል። ድምፅሽ
አሁን ቆይ እናት፣ እሺ አሁን ምንድን ነው? ቆይ ሐኪም ቤቱ እንሄዳለን። ለምንድን ነው የማትሄደው?
ታተኩሻለሽ እኮ ደግሞ።
መሄድ አልፈልግም። ደህና ነኝ።
ሪች እኔ አሁን ምንም እየገባኝ ያልሆነው ነገር ከዚህ በፊትም እንደዚህ ያምሻል። በተረጋጋ ቀን ሐኪም ቤት ትሄጃለሽ አይደል? እንደዚህ ሲያምሽ ምንድነው ዛሬ የተለየው? ለምንድን ነው የማትሄጂው?
መሄድ አልፈልግም።
የተፈጠረ ነገር አለ?
ምን ይፈጠራል? ምንም አልተፈጠረም።
እኮ ቤት ማዘርንም አናግሬያቸው ነበር። እዚህ ከመምጣት በፊት እሳቸው ጋር ነው የደወልኩትኝ። በጣም እንደተጨነቁ በጣም ግራ እንደገባቸው ነው የተነገረኝ። እኔ ሮቤል እኔ ምን ማለት እንዳለብኝ አላውቅም። የሆነ ግግም የምትለው የሆነ ድርቅ የምትለው ጸባይ አለባት።
ቆይ አታስጨንቃት፣ እንደዚህ አይደለም እኮ ትንሽ።
እሺ መች ነው የጀመረሽ? ትናንት ስልክ አውርተናል። ድምፅሽ ብዙ እንትን የሚል አልነበረም።
አልነግርህም ብዬ ነው እኮ ሰሞኑን እኮ እያመማት ነበር። እኔ ባለፈው እንዲያውም አልተገናኘንም፣ አንተ አልነበርክም። የሆነ ሰዓት ተገናኝተን የለም ፊቷ አሁን የለ ተቀያይሮ ነበር።
አሁን ደህና ነኝ አልኩህ።
ሪቹ አሁን እንዴት ነሽ? የምር ነው ደህና ነሽ አሁን?
ሮቢ ደህና ነኝ። አሁን ደህና ነኝ።
ያው ለበሽታማ እጅ እንዳትሰጪሽ።
እጅሽ
ማስተካከል።
እሺ፣ ደገፍ ነው። ዝቅ ላድርገው።
አሁን ደህና ነኝ።
ቀይ መሰለሽ ምንድን ነው አመድ አመስልሻል። ሁሉም ብሏል አመድሽ። የምሬን እኮ ነው።
አልጠጣ የለው አይጠምቶኛል። በስመ አብ። ውሃ ትፈልጋላችሁ?
እንደዚህ ልንከባከብሽ እንጂ።
በኋላ ትንከባከብ ደህና ነገር ትጠጫለሽ እንዴ?
ውሃ ለምን ነገር መድኃኒት ነው።
ዛሬ ራሱ ትፈዛለች። ምን ሆና ነው?
ውሃ ለምን ነገር መድኃኒት ነው። ምን ነው ትንጠባጠብሽ? አቅም ራሱ እኮ የለሽም በእናትሽ።
ትንሽ ወፍት ላድርግበት ብዬ ነው የተኛሁት።
ትናንት ቀን ሙሉ ተኝተሽ ዋልሽ። ዛሬም ደግሞ እንደዚያም ተኝተሽ ደግሞ ሐኪም ቤት check አልደረግም።
ሐኪም ቤት አልሄድም።
ምንድን ነው የሚያስመው?
አልሄድም።
መርፌ ፈርተሽ ነው?
ተወኝ በእናትህ፣ ሐኪም ቤት አልሄድም። በቃ መሄድ አልፈልግም።
እኔ ብዙ ሰዓት እየታገልኳት ነበር። አላውቅም ምን እንደምታደርግ አላውቅም። ያውም ሊሆን ነገር አድርግና በቃ በግድም ቢሆን ይዘሃት ሂድ። ከባስብኝ ማለት ከዚህ በላይ ምን እንድትሆኚ ነው እንዴ?
ከዚህ በፊት የተፈጠሩ ብዙ ነገሮች አሉ። እንደዚህ ታማ በጣም ጉድ አድርጋናለች። የምር ሳናስበው እንደዚህ ቅልጥ የምትለው ነገር አለ። አሁን ማዘርም ግራ የገባቸው እሱ ነው። አሟት ቤት ተኝታ ከቤቷ ትወጣ ማለት እንግዲህ
እንዴ እኔ እኮ
እስከ መቼ ወደ ከፋ ነገር ቢሄድስ ነው?
ኧረ ጭራሽ የማትናገርም እንጂ ትናንትና እኮ ስልክ ደውላላት እኮ አሟት ነው ስትለኝ እና ምን ትቀመጫለሽ እዚህ አትሄጂም እንዴ ብያት እኮ ነው እንጂ ደህና ነኝ ብላታለች። ጭራሽ እኮ እንደዚህ እንደሆነች እራሱ አናውቅም እኮ። ጭራሽ እንኳን አንቺ ምን አለበት ብትጠሪልኛል ወይ ማሂን ደውለሽ ነው አትያትም ነበር? ባልደውልልሽ እኮ በቃ አትደውይም ነበረ።
ሩቢ አይደለም በቃ ደህና ነኝ ማለት እንደዚህ የተካበደ ነገር አይደለም።
ማዞር ብቻ ነው።
እንዴ እና ማዞር እኮ በጣም ከባድ እኮ ነው። ልጅ ሰውነትሽን ለምን አሰብሽ? እንደውም እንዳልመሰለችኝም ነበር እኮ የምር ደህና ነበር የመሰለችኝ።
እሺ ምን ላምጣልሽ? ትኩስ ነገር የሆነ የምትወስጂው ነገር የለም?
እሺ አሁን እንዴት ነው የሚያደርግሽ?
በጣም ነው የሚያዞረኝ። ከትንሽ እንኳን መራመድ አልችልም እና ብርድ ብርድ ነው የሚለኝ። ስበላ ያስመልሰኛል።
ይሄ ውጋት ምናምን አይደል?
ውጋት አይ ውጋት የለውም፣ ግን በቃ በጣም ነው የሚደክመኝ። በጣም።
ከዚህ በፊትም እኮ ትዝ ይላል ደክሟት እኮ
ገረጣሽ እኮ በእውነት ሌላ ሰው ነው የሚመስለው። የምር የሆነ እኮ የሚመስለው የሆነ ነገር እየደበቅሽ ወይ የሆነ ነገር እንትን እያልሽ ነው የሚመስለው። መናገር የማትፈልጊው ነገር ያለ ነው የሚመስለው።
ምንድን ነው የምናገር የማልፈልገው? ሐኪም ቤት አልሄድም። መሄድ አለመሄድ ምክንያት።
ምክንያትሽ ምንድን ነው? ምክንያት እንዴት እንደሚያነጫንጫት።
እኮ ግራ ገብቶኝ ነው። ከትላንት ጀምሮ እንዲህ እየለመንኳት ነበር እንሂድ። ቤተሰቦቿም እየደወሉ ሲሉ ነበር፣ ግን ምንም በቃ።
ሮቤል ምን እናድርግሽ? ምን ይሻላል?
ሪቹ
ወይ
ደህና አይደለሽም እኮ ለምን አንሄድም ሆስፒታል?
አልሄድም። እኔ አሁን ደህና ነኝ።
ይኸው እያየንሽ አይደል እንዴ? ምንም እኮ ፊትሽ ራሱ እኮ ገረጣ አይደል? እሺ በይና እንሂድ። እሱ የሆነንም ስሚ በእናትሽ ታስጨንቂ።
በእውነት አልሄድም።
ከምንም በላይ እኮ ያናደደኝ አስበው፣ ትናንትና ታማ ነው ያለችው። ደውዬ ሳውራሽ ልክ normal ምንም እንዳልታመመ ሰው ምንም እንዳልሆነ ሰው ነው የምታወሪኝ። ለምንድን ነው ሰው የምታስጨንቂው? ይሄ እኮ ማስጨነቅ ስለማትፈልጊ ሳይሆን አሁን ይበልጥ እያስጨነቅሽኝ ያለሽው። ሲያምሽ በስነ ስርዓት አሞኛል፣ የሆነ ነገር ስትሆኝ የሆነ ነገር ሆኛለሁ ብትይኝ እኔ ካጠገብሽ መጥቼ የሆነ ነገር አላደርግም።
እንደዚህ የተካበደ ነገር እኮ አይደለም። በቃ አሁን ደህና ነኝ።
ይሁ በእናትሽ ዓይንሽ መክፈት እራሱ እኮ እየከበደሽ ነው።
ደህና ነኝ።
እና ተደጋገመ ይሄ ነገርም የሆነ ይተወኛል ትላለች፣ የሆነ ሰዓትም እንዲህ አዞሮ ያዞራታል፣ አዞሬን ትላለች፣ መንገድ ላይ የሚሄድም ምናምን።
ደሜ ወርዶ
ደምማ ደምሽ ወርዶማ ከሆነ እኮ check ካላረግሽ እንዴት ታውቂዋለሽ? ልጅ
ሮቢ ችግር የለውም። በቃ አሁን እኮ ደህና ነኝ። ነገ ከነገ ወዲያ ይሻለኛል። ካልተሻለኝ ባይሆን እሄዳለሁ።
እኔ እንደሆነ ታውቃለህ፣ ተመልካቾች እንዲያውቁት የምፈልገው አሁን የመጀመሪያው አይደለም እንደዚህ ሲያማት ታውቃለህ። ያለፈ ሳምንትም እንደዚህ ተሰቃይተናል። ከዚህ በፊትም እንደዚህ አሟት በጣም እንትን ብለን ነበር። እንደዚያው ነው ሐኪም ቤት 2-3 ቀን አድረናል፣ ታስታውሰዋለህ። አሁን ከዛ በኋላ እሺ፣ ባለፈው የተሰቃየውን አታስታውሽም? 2-3 ቀን ሆስፒታል አድረናል አይደል? ከዛ በኋላ ነው ደህና ሆነሽ የወጣሽው። ያኔ ለተመልካች ያልተናገርነው ተመልካች እንዲጨነቅ ስላልፈለግን ነው። ሪች በጣም የበዛ መሰለኝ። የምሬ ነው የምነግርሽ። ሰምተሽኛል? አሞሽ እዚህ ሶፋ ላይ ትቼሽ አልወጣም። ግዴታ ሐኪም ቤት መሄድ ካለብሽ ሐኪም ቤት ትሄጃለሽ።
አትጩህብኝ። ሐኪም ቤት አልሄድም።
እኮ ላለመጮህ እየተረጋጋሁ አሞሻል ብዬ ነው እስካሁን በትዕግስት እያወራሁሽ ያለሁት። እንዴት ሆነሽ ነው እንደዚህ ጥዬሽ የምሄደው? ይህ እያሳለሽ እኮ ነው ሪች።
አልሄድም። የመሄድ ፍላጎት የለም።
ሮቤል እኔ ይዣት ልወጣ ነው። ማርያምን ይዣት ልወጣ ነው። ይሁ እንዴት እንደጋልሽ በእግዚአብሔር ይሁ በጣም እኮ ነው የምታተኩሺው። ሪች በእናትሽ እሺ በይኝና ይዤሽ ልሂድ ሐኪም ቤት። ምክንያትሽ ምንድን ነው?
ሐኪም ቤት መሄድ አልፈልግም።
እየባሰብሽ ነው የሚመጣው። ትላንት ተኝተሽ ነው ያልሽው።
ሲብስብኝ እሄዳለሁ። አሁን አልሄድም።
ለምን እስኪብስ እንጠብቃለን? ሪች
አንጨቃጨቅ ይሁን አልሄድም። በቃ አልሄድም። የመሄድ ፍላጎት የለኝም።
እንድጮህብሽ ነው የምትፈልጊው?
አትጩህብኝ።
አሞሻል ብዬ ነው እየታገስኩሽ ያለሁት።
አልሄድም።
ለምንድን ነው የማትሄጂው? ስርዓት የለሽም እንዴ?
ኖኒ ቀስ በል
ቀስ ብለህ
አንቺም ደግሞ አታስጨንቂው። በቃ
አልሄድም። በቃ አልሄድም። ሳትጮህ አውራኝ። አልሄድም። መሄድ
እኮ እሺ፣ ሳልጮህ አወራሻለሁ። Please። እንዴት አሞሽ ነው እንደዚህ ሆነሽ ትቼሽ የምወጣው? ቆይ ይኸው እያሳላት እኮ ነው እግዚአብሔር። ይኸው ሪችን ተነሳ፣ መኪና ጥራና እንውጣ ማለት።
አልሄድም። እንዳትጠራ አልሄድም።
ሪቹ ለምን ማሰብ ነው ቆይ አንቺ እንዴ?
አልሄድም። በቃ የመሄድ ፍላጎት የለኝም አልኩህ እኮ አልሄድም። አልሄድም ካልኩኝ አልሄድም ነው።
እንደዚህ አሞሽ እንደዚህ እየሆንሽ አልሄድም ማለት ግን ተገቢ ነው?
አልሄድም በቃ መሄድ ካልፈለግኩስ እሺ፣ አልሄድም።
አትሄጂም?
አልሄድም። ሐኪም ቤት ሄጄ ምንም እኮ የሚያደርጉልኝ የለም።
ቢያንስ የሆነ ማስታገሻ ነገር ይሰጡሻል።
አልፈልግም። አልሄድም። አልፈልግም።
ምክንያትሽ ምንድን ነው?
በቃ መሄድ አልፈልግም።
አሞሻል አይደል?
ማሂ አልሄድም።
አሞሻል።
አልሄድም። በቃ አልሄድም። አትጨቃጨቅ።
ምንድን ነው ምክንያትሽ?
ወይ ፈጣሪ፣ አልሄድም። በቃ
ለምንድን ነው የማትሄጂው?
አታርክማት ዮናስ።
እንደዚህ አተኩሳ እያያት አልሄድም ስትል እኔ ምን ላድርጋት? በቃ ወጥተን ዶክተር ይዘን እንምጣ።
ዶክተር እንዲመጣ አልፈልግም። ሐኪም ቤት
እሱ አይምልም።
አልሄድም። የትም። እንደዚህ የሚያጨቃጭቅ ነገር እኮ አይደለም። ሲጀመር ልትጨቃጭቀኝ ነው እንደ የመጣኸው? አልሄድም። በቃ ሐኪም ቤት የመሄድ ፍላጎት የለኝም።
ምን አይነት በሽታ ነው የያዘሽ? የሆንሽው ነገር አለ ወይ ተናገሪ።
ነገርኩህ እኮ ምንም
እየተጨቃጨኩሽ እኮ አይደለም ልጅ፣ አሞሻል፣ እያቃሰትሽ ነው፣ አተኩሰሻል። ይህ እኮ መጨቃጨቅ አይደለም። Please።
ቆይ ምን አድርጊ አልሄድም።
ስወድሽ በቃ የሆነ ቦታ ሄደን check ተደርገሽ
የትም አልሄድም። የትም መሄድ አልፈልግም። በቃ ደህና ነኝ አሁን።
ምንድን ነው እስቲ ንገሪኝ፣ ምንድን ነው ያመማት? ምንድን ነው የሆነችው?
እኔ
ለምንድን ነው እንደዚህ ሐኪም ቤት መሄድ የፈራችው?
አላውቅም። እኔም ግራ የገባኝ እሱ ነው። እኔም እኮ ሐኪም ቤት እንሂድ ብዬ በጣም ብዙ ሰዓት ለምኛታለሁ። በጣም ብዙ ሰዓት እንኳን እኔ ሰዎችም እየደወሉ በቃ ሐኪም ቤት ነው የሚሉት፣ ግን ምንም በቃ እኔ አላውቅም ምን እንዳለ።
ብቻ ለምን ሸቲ ነው?
አሁን እኔ እያስጨነኩት እኮ አይደለም። በቃ አሁን ደህና ነኝ። የትም መሄድ አልፈልግም። ከባሰብኝ እሄዳለሁ።
በቃ ብሌኒ፣ አንቺም እዚህ ስለሆነ ያደርሽው ደክሞሻል፣ ቤት ሂዱ።
ችግር የለውም። እሷ እዚህ ብትሆን ምን ታደርግላ? ምግብ ምናምን ማን ይሰራል?
ችግር የለውም፣ እኔ እሰራላታለሁ።
አሁን ሲጀምር ደህና ነኝ።
ማዘር እስክትመጣ ድረስ እኔ እዚህ ልጠብቃት አይሻልም? እናንተ ሂዱ፣
ተነስቼ እንቀሳቀሳለሁ።
ሂዱ እናንተ።
እንዳትነሺ።
አትነሺም። እሱ እንኳን ተይው፣ እኔ ስላለው ችግር የለውም።
ሪቾ ግን እሺ ብትይን እኮ ደስ ይለኝ ነበር። አንድ አፍታ check አድርገን እ
ብዙም እንኳን ቆይም እዚህ ያለ እኮ ክሊኒክ።
አሁን ደህና ነኝ። አትጨናነቁ፣ ሂዱ እናንተ። ካመመኝ እደውልላችኋለሁ።
ሮቤል በቃ እናንተ ሂዱ፣ ችግር የለውም። እኔ ያለው እንከባከባታለሁ።
አንቺ አፍታ ነሽ?
አንቺም ደክሞሻል። አስቸጋሪ አስቸጋሪ እኮ ነች። በቃ ሂዱ ሮቤል።
በቃ ድርቅ ካልሽ ድርቅ ነው። ሰውነትሽን አስቢ።
ደረቅ ነገር ነች እኮ።
ይሄ እኮ ድርቀት ምናምን አይደለም።
ተዋት።
በቃ መሄድ አልፈልግም።
ካመማት እደውልልሃለሁ።
አዎ ሂዱ እናንተ። ማሂ እንደዚህ ነው ያደረችው።
ሂዱ።
በቃ እሺ።
ቤተሰቦች እንግዲህ ያው ምንም ማድረግ አንችልም። ደረቅ የሆነች ልጅ ነች፣ ደርቃለች። አልሄድም ሐኪም ቤት ብላለች። ግን ብቻ የሚሆነውን ነገር ለማየት እኔ እዚህ እሆናለሁ እና ሮቤልንም ማስጨነቅ ጥሩ አይመጣም። እናንተ እረፍት አድርጉ።
ኧረ ግዴታችን
ያው ብሌንም እዚህ ቀን ሙሉ እዚህ ነበረች።
ከዛሬ ግን አናልፍም፣ እሺ?
ችግር የለውም።
ማለት ዛሬ ደህና ሆና ካላደረች ከዛሬ ማለት የለም፣ የፈለገችው ነገር ይምጣ እንጂ እንሄዳለን። በዚህ ሁኔታ መቼም እንደዚህ አንሆንም አይደል?
በቃ ሂዱ ሂዱ እናንተ ተነሱ።
ማሂ አመሰግናለሁ።
እንዴ የምርሽን ነው?
በቃ እኔ ይቅርታ።
እሺ ሂዱ በቃ ችግር የለውም።
በዚህ በቤት እስኪ
እቹ እሺ፣ ፈጣሪ ይባርክሽ። ጠንከር በይ ለበሽታማ እጅ።
ደግሞ ምግብ
ደውል፣ የምትፈልጉት ነገር ካለ ደውል በእናትህ።
ችግር የለውም።
በቃ እኔ በኋላ እመጣለሁ ካልሆነ እ?
እሺ።
አይዞሽ።
እንደዚያ ተኩሳ እኮ ነው እንደዚህ የምትሆነው።
አንተ ደህና ካልሆነች ንገረኝ በቃ እሺ። እ?
ችግር የለውም። አልስጥሽ ካሜራውን ይዛችሁት ሂዱ።
Okay እሺ።
አልስጥሽ። እሺ አረፍ በይ በቃ ዝቅ በይና እግርሽን አድርገሽ ተኝ።